ዙሪያውን አረንጓዴ። ኢትዮጵያ እኮ የሚገርም መልክዓ ምድር አቀማመጥ ያላት ናት። የዘሩት ነገር ሁሉም ይበቅል። እያየው የሚሄደው ገና ከጅምሬ ቡና ነው። ወይ ቡና ነቀልኩባቸው ልሂድ እስቲ። በጣም ነው ደስ የሚለው ቡና። እርግጠኛ ነኝ ተለቅሞ አልቋል። አንዳንድ የቀረ ቡና ነው ላዩ ላይ ያለው። ሙዙ፣ ኮባው፣ ቡናው የሚገርም። ዳገቱ ግን ይፈታተናል። ተመልካቾቼ እንግዲህ ልውጣት እንደምንም። ይሄ እንትን ያስፈልገዋል። በእያንዳንዱ ሲወጣ ምርኩዝ እንዲህ ቀጥ ያለ ነው ወደ ላይ። እንዲሁ ስታዩኝ ዝም ብዬ መሄድ ነው የሚመስለው አይደል? ግን ዳገት ነው፣ ይፈታተነኛል። እኔ ደግሞ እምፈልጋቸውን ውዶቹን ቤተሰቦች ለማግኘት ደግሞ ግድ መውጣት አለብኝና እናንተ ተከተሉኝ፣ እኔ እጓዛለሁ። እንግዲህ ይፈታተናል ይሄ ዳገት። መወጣጫ አፈሩን ቆፍረው እንደ ደረጃ ሰርተውት ነው ያሉት። ሲወርዱ ተንደርድረው ነው፣ ወደ ላይ ሲወጡ ደግሞ በትዕግስት ነው። መልክዓ ምድሩ አቀማመጡ ስታዩት አትክልቶች ሁሉ ፍክት ብለው ነው ያሉት። ዝናብ አጥቧቸዋል። እንዴት ነው ደስ የሚለው! በጣም የሚገርም ነው። ጽድት ያለ አካባቢ። ግን ዳገቷ ትፈታተናለች ወደ ታች። ይሄን ሁሉ እኔ ነኝ የመጣሁት እያልኩ ነው። ወይኔ እዚህ ጠባብ መንገድ ላይ ሰው አገኘው ደግሞ እንዳንገፋፋ።
አሻም።
አሻም።
Nagengin dagget?
Naga, naga.
ደከመሽ?
አዎ፣ ዳገቱ? በጣም።
በዚህ ደገፍ ብለሽ ሂጂ። እኔ ችግር የለም። እኛ እንግዳን እንወዳለን፣ እንግዳን እናከብራለን።
እሺ።
እንኳን በሰላም መጣሽ።
እንኳን ቆየኝ።
Welcome. እሺ እናቴ፣ በሰላም ሂጂ።
አመሰግናለሁ።
እሺ።
እንግዲህ እዚች ጠባብ መንገድ ላይ እንዴት ልንተላለፍ ነው ብዬ ነበረ። እኔ የያዟትን ምርኩዝ አይን አይናቸውን እያየው ነበረ። እሳቸውም እንኪ ሂጂበት ብለው ሰጡኝ። እንግዳ ተቀባዮች ናቸው። አመሰግናለሁ። አየህ አሁን መንገዱ ሁሉ ምቹ ሆነ። ደገፍ እያልኩኝ ይኸው አሁን ረመድ ማቃሰት ቀርቶ ማለት ነው። ጤና ይስጥልን፣ እንደምን ሰነበታችሁ? ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። አሁን የምገኘው ይርጋ ጨፌ ወረዳ ላይ ነው። ጌዲዮ ዞን ማለት ነው። ጌዲዮ ዞን በስሯ ስምንት ወረዳዎችና አምስት ከተማ አስተዳደርን አቅፋ የያዘች ናት። እጅግ ሰፊ ናት። በቡና ምርት ደግሞ አትታማም። እንግዲህ ያየሁትን በሙሉ ወደ እናንተ ነው ማደርሰው። አሁን ብዙ አላውራ፣ ወደ አንድ እናት ቤት ጎራ ብዬ እንጨዋወታለን። የሰራሁትን ያየሁትን በሙሉ ወደ እናንተ አደርሳለሁ። እናንተ ተመልካቾቼ ይቅናሽ በሉኝ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው ሙሉቀን ሽመልስ አብረናችሁ ነን። እኔ እጓዛለሁ። እናንተ ተመልካቾቼ ከውሎ አዳር ጋር አብራችሁ ሁኑ። ከተማው ላይ ያለሁኝ እዚህ ቤቶች ማለት ምን ማለት ነው ስል ሜኒ ሃዶ በይ ተብያለሁ። እንግዲህ አሁን ጮክ ብዬ በድምፄ ሜኒ ሃዶ ልበልና ከሰሙኝ እገባለሁ ማለት ነው። ብቻ ይቅናሽ በሉኝ ያልኩት ለዚህ ነው። ይሄ ነው ቤቱ ማለት ነው። እንግዲህ ትንሽ ጠጋ ልበል መሰለኝ። አረ ውሻ ካለ ደግሞ ጉዴ ነው። ሜኒ ሃዶ?
አቤት።
Nagange?
Nagaken. Asham.
አሻም፣ አሻም።
Ashu baga daggini.
ሜኒ ሃዶ ምን ማለት ነው?
በዚህ ቶቶቻ እያሉ ነው።
ስለዚህ ሜኒ ሃዶ ነጋንጌ?
Nagaak. Amo ኢታታ።
እንግዲህ መንገድ ላይ እቺ ቤትሽ ዳገቷ ከፍታ ላይ ናትና እችን ዱላ ሰጡኝ አንድ አባት።
ሰጡን።
አዎ። እችን ዳገት ተመርኩዘሽ ውጪ አሉኝ። እንግዲህ ይፈቀዳል ልገባ።
እንኳን መጣሽ፣ ይርጋ ጨፌ መጣሽ። ጎበዝ ጎበዝ፣ ወድሃለሁ፣ ወድሻለሁ።
እኔም ወድሻለሁ። ቡና።
ይሄ ቡና ነው የኛ።
እየደረቀ ነው።
አዎ፣ እየደረቀ ነው ገና።
መለቀሚያው ጊዜ አልቋል ማለት ነው። መለቀሚያው ጊዜ አልፏል።
አላለፈም፣ ገና ነው።
እየተለቀመ
ማሳ ውስጥም አለ። አዎ፣ ሉሎም አለ፣ እሸት ቡና አለ።
አሁን እንደኔ እንደ ልብሽ ታወሪያለሽ።
እሺ።
ድምፅሽ በደንብ ይገባል ማለት ነው።
እሺ።
በቡና ምርትሽ ደስ ብሎኛል።
አዎ፣ ደስ ብለሻል። አይተሻል አይደለም? አዎ። እንዴት ነው? ቆንጆ አይደለም ቤቱ?
ጎበዝ ነሽ በጣም።
እሺ፣ ነይ፣ እሺ፣ ነይ።
እሺ።
ደክመሻል አይደለም? ደክመሻል። ነይ ቁጭ በይ። ቁጭ በይ።
የቱ ጋር ልቀመጥ?
አዎ፣ እዚህ።
እዚች ጋር።
እዚህ አይሻልሽም?
እቺ ትመቻለች። እቺ አዎ።
እሺ።
እቺ ትሻላለች።
እሺ። መጣሽ።
አዎ።
ጎበዝ። ደስ ትላለሽ?
አዎ፣ ደስ ይላል በጣም።
እሺ።
እቺ ዳገቷ ግን ለእኔ ትንሽ ከበድ አለች።
ደከምሽ።
እናንተ ለምዳችሁታል።
አዎ፣ ለምደናል እኛ።
ብር ብላችሁ ነው የምትወጡት።
አዎ፣ የእኛማ ምንም ዳገት እንዳይኖር ነው በቃ።
እንደሌለ ነው የምትቆጥሩት።
እንደሌለ ነው። አዎ።
አካባቢሽ ጽድት ማለቱ፣ ቤትሽ ሙዛ ያለው፣ ሸንኮራ ያለው፣
አዎ፣ ሁሉም ነገር አለ።
ብዙ ነገር አለሽ።
የምታጣ ነገር አለ። ልጄ ውጪ ቁጭ አልሽ? ነይ ግቢ በቃ። ቆየሽ አይደለም ደጅሽ?
ኖር፣ እ?
ነይ ነይ ግቢ ነይ።
ይሻላል።
እንግዳ ውጪ ይቆያል እንዴ?
እሺ።
ነይ ግቢ እና ነይ፣ ወድሻለሁ። ነይ።
እኔም ወዳችኋለሁ።
አዎ፣ ነይ ግቢ ግቢ። አያ ቁጭ በይ፣ አረፍ በይ ትንሽ።
ቤት ለእንግዳ ነው የሚባለው አይደል?
አዎ እንግዳ። አዎ። ሰላም ነሽ?
ሰላም ነኝ። ነይ ቁጭ በይ አንቺም አረፍ በይ።
እሺ፣ ደክመሻል አይደለም እናቴ?
ደህና ነኝ።
አዎ፣ ሰላም ነሽ?
ሰላም ነኝ።
እሺ።
ደስ ይላል ቤትሽም።
አዎ፣ ደስ ይላል።
አዎ፣ በፊት እንደዚህ ነበር?
በፊት እንደዛ አልነበረም። የሳር ቤት ነበረ። አዎ፣ የሳር እንትን ቤት ነበረ። አሁን በቃ ተሻሽለን በቃ ይኸው ትልቅ ቤት ሰራን።
መብራት አለ፣ ውሃ አለ።
መብራት አለ፣ ቴሌቪዥን አለ፣ ውሃ ቤት በእንቀ ውስጥ አለ፣ ሁሉም ነገር አለ በቃ።
ስለዚህ ሁሉን ነገር አግኝታችኋል ማለት ነው።
በጣም አዎ።
ደስ ይላል በጣም። ከነበረበት የሰው ልጅ ከፍ ብሎ ሲያድግ ማየት ደስ ይላል።
አዎ፣ ተቀይረናል።
እዚህ አጠገባችሁ ድረስ መብራት፣ ውሃ ማግኘት ቀላል አይደለም።
በቃ እንደ ድሮ አዎ፣ እንደዛ ነው። እሺ፣ ቡና ላንቺ አቀርብሻለሁ።
አይ ችግር የለም።
እንግዳ ባዶ ሆድ ይቀመጣል እንደ? አይቀመጥም እኮ። አቮካዶም ትበላለሽ። የገደኦ እንጀራ ማለት ነው። ይሄ ቆጮ ማለት ነው። የእንሰት ቆጮ ማለት ነው።
ቆጮ ነው እንደ እንጀራ የተጋገረው።
አዎ። አዎ፣ ቆጮ ነው። ይኸው የኛ ጤፋችን ነው በቃ።
የሚገርም ነው።
ኦ አቮካዶ።
እሺ ቆይ እችን ልብላት ልቅመሳት ደግሞ እችን።
እሺ፣ ቆይ ላንቺ አስተካክለሽ።
ተመልካቾቼ እንደ እንጀራ ተጠቅልሎ ተቆርጦ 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 ግን ቆጮ ነው፣ የኛ ጤፍ ነው እንደ እንጀራ የተጋገረው ተብያለሁ። እንግዲህ ይሄ እንዴት ነው የሚጋገረው የሚለውን አሳያችኋለሁ። ግን ጣዕሙ ደስ ይላል።
ደስ ይላል።
አዎ በጣም።
በይ እሺ።
እኔ ቆጮ ለመጀመሪያ ጊዜ ነው፣ ብዙ ቦታ ሰርቻለሁ። እንደዚህ እንደ እንጀራ እንደዚህ ጥቅልል ብሎ ተቆርሶ ቀርቦ አይቼ አላውቅም።
የገደኦ ባህል ማለት ነው። ይሄ የገደኦ ቁንጭሳ ቁንጭሳ ይባላል።
ያደክማል ስራው አይደል?
አዎ በጣም እንጂ ያስደክማል።
አሀ ይሄንን በዚህ ነው የምበላው።
አዎ በቆጮ። አዎ አዎ፣ እንዲህ አድርገሽ እንዲህ እንዲህ ነው የምትበይ። ብይ ይጣፍጣል።
እንግዲህ ቆጮ በአቮካዶ
ቆጮ ይሄው ነው በቃ። አዎ።
እንዴት እንደተጋገረ ጋግሬ ነው ማሳያችሁ። አሁን የቀረበ እየበላው ነው። ይኸው ውስጡ ፍርፍር ያለ ነው። በላሁ ጠጣው። ከዚህ ወዲህ አንቺን ማገዝ ነው። እንግዲህ ወደ ስራችን እንሂድ። ደስ ብሎኛል።
ወደ ስራ እንገባለና።
አዎ።
ነይ ግጃማ ልስጥሽ። እሺ ነይ።
እዚህ ነው የምትሰሪው?
አዎ እዚህ እሰራለሁ። ነይ ነይ፣ ጉልበት አለሽ? እንዲህ አየሽ፣ እንዲህ እንደኔ አየሽ፣ እንደኔ እንዲህ እንዲህ ትጨምቃለሽ በደንብ።
አረ ለእኔ ውሃው የት አለ?
አሃ ለካ አታውቂም። ጭመቂ በደንብ አትሳቂ።
ኧረ ጉድ!
ወይ ጉድ! የከተማ ሴቶች ምን ያውቃሉ?
ኧረ አይወጣም። በቃ አለ አይበቃውም።
አይበቃም፣ ገና ነው። ጭመቂ አለ። አሁንም ውሃ ውስጥ አለ። አሁንም
እስቲ እንኪ።
እኔ ለካ አታውቂም አንቺ።
እስቲ ጭመቂ።
መቼ አወጣሽ?
አላወጣሽም ውሃ ይኸው።
ተመልካቾቼ ምን ይፈልጋል? ጉልበት ይፈልጋል።
ጉልበት ይፈልጋል። አየሽ፣ እንዲህ
ዲኒ ታግዬ ትንሽ ነው ጠብ ያደረኩት።
እንዲህ እንዲህ።
አንደኛ ልምዱ አለ፣ ሁለተኛ ጉልበት አለ። ይሄ ቃንጫ ምናምን የለውም፣ ወጥቶለታል።
የለም፣ የታጠበ ነዋ።
በቃ
ምን ቃንጫ ይኖራል? የታጠበ ቆጮ ነው። እንደነ ያዥ እንደዚህ እንደዚህ ማለት ነው። ቆይ መቻ አሸስ እሺ፣ በደንብ እንዲህ። በቃ አሁን ምጣድ አድርጊያ።
ይሄ በቃው።
አዎ በቃ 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 ምጣድ አድርጊው። ያው እዛ።
እሺ እጄ ጭላት እንዳይነካ ነው።
ይንካ፣ ምን ችግር አለ? ውሃ አለ። ውሃ ሞልቶ የለም። ይኸው አንዴ ጓዳ ገብተሻል። አንቺ እንግዳ ነሽ፣ ምንም አታውቂም። ቀስ ብለሽ ስሪ፣ ቀስ ብለሽ።
ይኸው አይደል?
አዎ በቅጠል አይደለማ እንትን በቃንጫ ነው እንዲህ የምናደርገው። እንቺ ቃንጫ ጥረጊ በደንብ
እንትኑ ምድጃ ወደ ስር ዝቅ ስላለ
እንደ እንጀራ ማለት ነው። ይሄ ቆንጭሳ።
በቃ ምንም ውሃ አይገባም።
አይ ውሃ አይገባም።
እንደዚህ ዝም ብለህ
በቃ አዎ ጨምቀን አወጣን አይደለም ቅድም? አዎ ውሃ አይገባም።
ወይኔ ተቃጠለ።
በቃ አይቃጥልም፣ አይቃጥልም። በአንቺ ላይ ጭስ በዛ አይደለም? ወደዛ ወደዚህ ቁጭ በይ ነይ።
ወደዚህ ወላፈናል። እሺ ሲብስብኝ እነሳለሁ።
አዎ ትንሽ አዎ ቁጭ በይ እዛ።
እንዴ በቃ እንደሱ።
እንዲህ አዎ እንደዚህ
እኔ እኮ የምጠብቀው ብረት ምጣድ ሙሉ ነገር ነው።
አይደለም። ሂጂና እንትን ገበቴን አንጪ ገበት። አዎ አለ እዛ ሂጂና ተቀበይና ነይ ቶሎ በይ። አሃ
እቺ አይደለች ቅድም የበላሁባት።
አዎ እቺን አዎ ጎበዝ አመጣሽ። ነይ አንቺ ስሪ በቃ።
ይሄን ያህል ይበቃኛል።
አዎ
ተመልካቾች እንዴት ነው ያደረገች? ወይ ጉዴ! የኔ ወፈረ።
ሰፋ አድርጊ፣ ሰፋ ሰፋ እያደረግሽ።
እንደዚህ ነው። ኧረ የኔ ተጠፈጠፈ።
ኧረ እንደ ቂጣ አድርግሻ።
ኧረ ነይ አስተካክዪው፣ ተይ ተበላሸ።
አይደለም ስሪ አንቺ እያየሽ አይደለም ቅድም?
ኧረ ጉዴ!
አዎ በቃ በቃ ይወጣል።
ወይኔ እንዴት ይወጣል ይሄ?
በቃ አሁን ቆይ
እሺ እንዴት ልታረጊው ነው አሁን?
ቆያ ይወጣል፣ ይበስላል። አንቺ ራስሽ ታወጫለሽ፣ ታወጫለሽ ራስሽ።
የኔ እኮ የኔ እዚህ ጋር እኮ እንደ ቂጣ ተደፈደፈ።
አንቺ ነዋ የአንቺ ስራ ነዋ።
ኧረ አይሄድም።
ይሞክራለሁ ብለሽ አይደለም ገባሽው? ላውጣልሽ እንደዚህ እኛ እንደዚህ አርግተን ግን ታውቃለሽ፣ ቆንጭሳ አይበላሽም፣ አይበላሽም።
ወይኔ ይኸው ግን ይበላሻል የሚባል ነገር የለውም። ይኸው
አዎ አሁን እዛው ተይ በቃ።
ወይኔ ጉዴ! እጄ
አሁን ጎብሰሻል አሁን አይደለ?
ለውጥ አለኝ። አሁን
አዎ አሁን ለውጥ አለሽ ትንሽ። አዎ አዎ ይቀረሻል።
ይቀረኛል።
አሁንም አንሺው በቃ ይነሳል።
ይኸው ተጠቅልሎልሻል።
አዎ ጎበዝ ሆነሻል እኮ አሁን።
ወይኔ ጉዴ! ወይኔ ጉዴ!
አይዞሽ አይዞሽ አይዞሽ።
ወይኔ ጉዴ! ግን የሆነች ማሻ ነገር ብትፈልጉ ጥሩ ነው። እጅ በጣም ያቃጥላል።
ያቃጥላል አይደለም ምጣድ?
አዎ
አዎ የኛ ስራ ይሄ ነው በቃ።
እንደዚህ ቅቅል ብዬ ነው ሙያ የለመድኩት። ግን አቃጥዬባታለሁ። ደስ የምትለው ይሁን ሙያ ልትለምጂ ነው ትለኛለች። አሁን ላውርደው።
አዎ አውርጂና እዛ የቅድሙ ቦታ እስኪ።
እሺ
አዎ ጎበዝ።
ይሄ የጋለው ሳጠራው ምንም አይለው።
ምንም አይልም፣ አይቃጠልም። በቃ አዎ ደከምሽ። እኔ
አሁን ምንድን ነው የምናደርገው?
እሺ አሁን በቃ ቡና እንቆላለን።
ስለዚህ ሌላ ብረት ምጣድ ልጣድ እዚህ ላይ።
አለ ሌላ። አዎ አዎ እቺ ናት።
እቺ ናት፣ እቺ ትንሿ።
መጀመሪያ እጅሽ ታጥባ የቆጮ እጅ ማለት ነው።
እሺ መጀመሪያ
ውሃ ጨምረሻል እዚሁ።
አንቺ ተምረሻል፣
3 ክፍል ተምሬያለሁ የድሮ ማለት ነው።
ልጆችሽን ግን አስተምረሻል።
አዎ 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 ተማሩ ሁሉም።
እኔ ስላልተማርኩ ብለሽ በእነሱ አይደል? ጎበዝ ነሽ ማስተማርሽ።
7 ልጆች አለኝ። አንድ ሴት ብቻ ነው አለኝ።
ሁሉም ወንዶች ናቸው።
ወንዶች 6 ወንዶች አለኝ። አዎ የደረሱት ብቻ ነው ይሄ።
በስመ አብ።
እሺ እዛ ገልብጪው እዛ። አዎ ጎበዝ።
አዎ እሺ።
ብዙም ቡና ይችላል። እችስ ምንድን ናት?
ቆሬ ይባላል በገደኛ።
ኮሬ።
ቆሬ።
ቆሬ።
በአማርኛ ገበት።
በትልቁም በትንሹ።
በትልቁም
አሁን ከእጄ ወደቀ አይሰበርም። ምን አይልም።
አይሰበርም። አዎ።
እንጨት ነው።
እንጨት ነው።
ትንሽ ለማድቀቅ ኃይል ይፈልጋል። ለምን እንጨት በእንጨት ነው። ይሄ መምቻው ብረት ቢሆን እንጨቱ ላይ ቶሎ ይደቃል። ይሄ ግን እንጨት በእንጨት ስለሆነ ትንሽ ጉልበት ይጠይቃል።
ነይ ጨምሪ ትንሽ። አዎ እዚህ ላይ።
እንደዚህ አንስቼ ግልብጥ ነው።
አይ ግልብጥ አይደለም። ትንሽ ትንሽ። አዎ፣ ትንሽ ትንሽ ቆንጠጥ አድርገሽ።
እንደዚህ?
አዎ ጎበዝ።
እንግዲህ ይሄ ምንድነው የሚሰራው? ምንድነው ባህላዊ ምግብነቱ?
ባህላዊ ምግብነቱ ደራሮ ይባላል። በማር በቡና አንድ ጋር ተቀላቅለን ለአንድነት ነው።
እንግዲህ ተመልካቾቼ ይሄን ገብስ ነው እንግዲህ ከቡና ከማር ጋር ይደባለቃል ብለዋል።
ይደባለቃል።
እንዴት እንደሚሰራ ማየት ነው።
አውጪ አውጪ አውጪ፣ በቃ እንዳለ።
አንድ ሁለት
ሶስት፣ በቃ ጎበዝ። እንደዚህ ነው በቃ። መቆጫ እዛ አስቀምጪና ነይ።
ይሄ ነው?
አዎ ይሄ ነው።
ጋር ነው
አስቀምጪው፣ እዛው አስቀምጪው።
እዚህ ጋር ይችላል።
አይ እዛ ወደ ያንቺ እግር ያለበት ቦታ።
ወደ ኋላ?
አዎ በቃ እዛ አስቀምጠሽ ነይና ውሰጂ። ነይ በቃ ነይ። ይዘሽ ሂጂ።
ዝም ብሎ ነው እንትን የሚለው።
አዎ ውቀጪ ውቀጪ። አስኩ ይዘት መጣሽ? እሺ ቀስ እያልሽ እንዲህ አይደለም። ቆይ ቆይ፣ በእኔ ላይ ቆይ፣ እንዲህ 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 ቀስ እያልሽ።
እኔ መታሁት በጣም።
አዎ አንቺ እንደ ቡና መተሻ። አዎ እንዲህ እንዲህ እያልሽ እንቺ እንቺ ቀጥይ እስቲ አለሁ ስሪ በደንብ። አዎ።
እየለቀቀ ነው። እኔ እንዲህ ያረኩት አምጥቼ።
አይ ያ ቡና ነዋ፣ እንደ ቡና ነው አረግሽው። ቀስ ልያልሽ ጎበዝ ጎበዝ።
እውነት ቶሎ ለቀቀ። ግን እንዴት ነው?
እንዲህ ነው መስራት፣ እንዲህ ነው ትችላለሽ። ግን አዎ ቆሎ ማለት ነው።
በቃ ለቆሎ እንደሚሆነው ማለት ነው። ጉልበት አይፈልግም፣ ብልሃት ነው።
በቃ አይፈልግም፣ እሱ እንደ ቡና አይፈልግም። እሺ አበጥሬ ላሳየሽ ወይም
ቆይ እስቲ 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 እንኪ።
ወደዛ ወደዛ እሺ አንቺ እንዲህ አድርገሽ እንዲህ ቁንጥጥ ብለሽ
ደስ ይላል አፈሳሰሱ ራሱ። ማድ ቤት ስለዋልኩኝ የሚበላ ስለሆነ ስደበላልቀው በጣም ከነ ቅዝቃዜው ደስ የሚለው። ያው እቺ ናት።
አዎ እቺ ነው።
ምንድን ነው የምትባለው እቺ?
ማር ይሄ ማስር እኛ ጋር በገደኛ ኦዶልቾ ይባላል።
ይሄ ውስጥ ኦጆቾ።
ኦዶልቾ ይባላል።
ኦዶልቾ።
አዎ ኦዶልቾ ይባላል በገደኛ ማለት ነው። በአማርኛ ደግሞ ማሰር ማሰሮ ይባላል።
ማሰሮ።
ማሰሮ ይባላል።
ማር ነው ውስጡ ያለው።
አዎ ማር ነው። ፈስተሽ ልፍተልሽ ጎበዝ።
ወይኔ ወለላ ናት። ዝም ብዬ ልጨምረው?
አዎ ጨምሪና እንዲህ ታማለሻለሽ።
አንድ ሁለት
ሶስት በይ።
ምንድን ይሄ?
ይሄ ሞቆ ይባላል። የእንሰት መርቾ ይባላል።
ሞቆ እንደ ማንኪያ ነው የምትገለገሉበት።
ሞቆ አዎ እንደ ማንካ ነው። አዎ ይሄ ቡና፣ ገብስ፣ ማር አንድ ላይ ነው አለው ስላለ አንድነት ነው በገደኦኛ ዙራ ማለት ነው። አንድነት ይሄ ነገር ደራሮ።
ምንድን ነው የሚባለው? ይሄ ደራሮ።
ደራሮ ይባላል። አዎ እንደኔ ስሬው እዚህ ወስደሽ እንደኔ አዎ።
እንግዲህ ቅድም ከተሰራው ጋር አብሮ ነው የሚሰራው ተብሏል። እንደ አቅሜ እችንም በፈጨው።
ቶሎ ቶሎ ብለሽ ስሪ። አዎ፣ እንዳያልፍ ደግሞ እንዳያልፍ እያሳለፍሽ ነው። እንዳያልፍ ወደ ላይ ውሰጂ። በቃ እንደዚህ። አዎ።
ትንሽ ጉልበት ይጠይቃል መሰለኝ።
ጉልበት ይጠይቃል። እንዲህ ስሪ እንደኔ።
እንግዲህ ይሄ ባህላዊ ምግብ ነው፣ መድቀቅ አለበት። ግን እኔ ወደኋላ መልሼ ወደፊት ስመልሰው ይሄዳል። አለፈ አይደል?
አለፈ። አዎ አዎ። ጎትቼ ወደ ላይ ትንሽ በቃ ታያለሽ። እሺ።
ሁሉ የሴቱ ስራ አድካሚ።
ይህ በቃ እኔ ወደፊትም
ጉልበት ነው የሚጠይቀው እኮ፣ ጫን ማለት ይጠይቃል።
በጣም ወፍጮ አይደለም ታዲያ እንዴ። አየሽ፣ አንቺ ሶስት ጊዜ ነው ያደቀቅሽው። ውራቶ ይደረጋል። አሁን ታያለሽ፣ ሰብስበሽ እዚህ ጨምሪ። በቃ ይበቃል። ሰርተሻል።
ቁጭ ብለሽ አትይኝ፣ ነይ ስሪ ነው።
አዎ ስሪ።
ወይኔ ፀሐይዋ መጣች። የት ጋር ነው የሚደባለቀው?
ነይ ነይ ነይ፣ ይዘሽ ነይ።
የገብሱ ቆሎ ተፈጭቶ እንደዚህ ሻከር ባለ መልኩ በዚህ ይዘነው መጥተናል። ከዚህ በኋላ ደግሞ ምንድነው የሚሆነው ብለናል። እጃችንን ታጥበናል። አሁን በቅቤ ይታሻል ነው የተባለው። እስቲ ቅቤ ነው የምንጨምረው አሁን?
አዎ ቅቤ ጨምርና ይኸው ቅቤ አለ። ጨምርና ይሄ ኦዶልቾ ይባላል።
እቺ ምን ትባላለች?
ኦዶልቾ።
ኦዶቾ።
ኦዶልቾ ይባላል።
ቅቤ ብቻ ነው እናት የምታስቀምጥበት?
ቅቤ ብቻ ነው። የቅቤ
ይሄ ቅቤ ቀልጧል?
አዎ ቀልጧል። ጨምሪ ቀስ ብለሽ። አዎ።
እስቲ እንሸው ደግሞ።
አዎ ጀመሪ በቃ እሺ።
ተመልካቾቼ የቅቤው ሽታ እጅግ በጣም ደስ ይላል። ሁለተኛ ደግሞ እጅ ላይ እንደዚህ ሲደባለቁ ቅቤውና የተፈጨው ገብሱ ሻከር የማለት ነገር ስላለው የሆነ ደስ የሚል ነገር አለው በጣም። ይሄ ምን ምን ወቅት ላይ ይዘጋጃል?
ይሄ ሁሌ
እስቲ ተነስቼ ባደባለቅ። ቁጭ በይ ቁጭ በይ፣ ችግር የለም።
እኔ ጨምራለሁ።
እሺ፣ እያየሽ።
ሁሉ እርጥብ ይሁን ቡራት ሆኖ ለአባወራ ለእንግዳዎች፣ እንግዳዎች ሲመጡ ሰዓት እንደዚህ አድርግተን።
ደስ የሚለው ሽታው። ሳይበላሽ ምን ያህል ጊዜ ይቀመጣል?
አይበላሽም። በቃ አንድ ወርም ይቆያል።
እንዲህ ተዘጋጅቶ።
አዎ።
አሁን ቅቤው ተዳርሷል። ይብቃው።
ቅቤ ብቻ አይደለም እኮ ገና ማር ይገባል።
እዚህ ላይ እንዲህ በጣም ርሷል እኮ።
የተጣራ ማር ይገባል። አዎ። አዎ ማር ላምጣሽ ማር። አዎ ማር ይገባል። አይጣፍጥማ። ማር ከገባ ይጣፍጣል።
በጣም ነው ደስ የሚለው ቅቤው ራሱ። ወይኔ።
አዎ እንደዛ ነው። እሺ በቃ እንደ ቅድሙ።
ወይ ጉድ!
በደንብ ክተችው። አዎ አዎ አዎ፣ በደንብ እዛው ይደርቃል። ካደረማ አይቆረጥም። በቃ
አሃ የመድረቅ ባህሪ ያለው።
አዎ።
አዎ ቅቤውም ይረጋል፣ ማሩ ይረጋል።
በደንብ በደንብ። አዎ ጎበዝ፣ በደንብ አድርግ።
ይሄ ተሞልቷል። ይሄን ላንሳው አይደል? ከዚህ ወዲህ ወደ መብላት ነው።
እሺ ልክ ነው።
ከዚህ በኋላ ምንድን ነው የምናደርገው? ቡናውንም አፍልተናል።
አዎ።
ወደ ምርቃትና የሞከርኩትን ባህላዊ ምግብ ማቅረብ አይደል?
እሺ።
እንደዚህ ቀርቧል። እንግዲህ እንመራረቅ አባቶች።
Ee Magano, ee Magano, galatate goonu woggati geessisse konne midhano geessisse konne itate geessisse Magano ate galatate go Magano. Magano ate galatate go. Dhugaatiin Magani konne dagge keessummatin daggeedha midhatenne azagaajja buratonna sine yeettanne duchassine galate sogoon indannon eebbise Magano ate eebbis Magano. Ate eebbis Magano. Eebbis.
አባቶች መረቁ። ምንድን ነው ማረገው?
ደራሮ ለአባወራ ይሰጣል። መጀመሪያ አዎ ስጪ።
ልስጥ አንስቼ? እንግዲህ ይሄ ብዙ ተደክሞበት የተሰራ ነው። ያው
Daraaro ken, so'a ken, malebo ken daraar. አዎ የመረኩት ገብስ ነው፣ ማር ነው፣ ቡና ነው። አንድ ጋር ተቀላቀለ ነው። ጣፋጭ ነው፣ ጣፋጭ ነው። ጣፍጪ፣ ሁሉም ቦታ የእርሹ ቦታ አፍሽ ጣፍጥ፣ እንደ ማር እንደ ገብስ ይጣፍጥ። የእርሹ ቦታ እንደ ሰላም ይስጥሽ፣ አገር ሰላም ይስጠን፣ አንድነት ይስጠን እያልኩ ነው። ይኸው።
እሺ፣ አመሰግናለሁ። እንግዲህ ተመልካቾቼ በሄድኩበት ነው የምመረቀው። ደስ ብሎኛል። አሁን መብላት። እንግዲህ ተመልካቾቼ ከደራሮ ወደ ቡራቶ ልናልፍ ነው። እንግዲህ ይሄ ገብስ ተፈጭቶ ስንት መከራ ታይቶ በማር በቅቤ የታሸ ነው። ይሄንንም አባት እንዲያድሉ ይኸው።
የተሰራው ከገብስ ከማር እና ከቅቤ ጋር ተሰርቶ የ6 ወር ያህል የሚቆይ ምግብ ነው። ይሄኛ በጣም ጠቃሚ ምግብና ለአንድነት፣ ለሀገራችን አንድነት፣ ለሀገራችን ፍቅር፣ ሰላም እንዲሰጠን ሽማግሌዎቹ በዚህ ይመርቃሉ።
በባህሉ ራሳቸው ስለሆነ እያዞሩ የሚመገቡት ሰጥቼ እኔ ቡና ልቅዳ።
ኦላኖ ከናጌስ ሚጡ ከልቡ ከናጌስ።
ሳምንታዊውን ውሎ አዳር ነው ከኢትዮጵያ ቴሌቪዥን መዝናኛ እየተከታተላችሁ ያላችሁት። እንዴት ነው? በርካታ ምግቦች ተሰርተዋል። ሙከራችን እንዴት ነው? ሞከርኩ።
አዎ፣ በጣም ጥሩ ምግብ ነው የሰራሽው። በጣም ይጣፍጣል፣ ይለያል። ምግባችን በጣም ጣፋጭ ነው። በአንቺ እጅ ደግሞ በጣም አምሯል።
እንግዲህ ተመልካቾቼ ይሄን የመሰለ የአባቶች ምርቃት አግኝቻለሁኝ። እንግዲህ ለዛሬ በዚሁ እንሰነባበት። ለሳምንት ቀጠሮ ያዙልኝ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራ ሙሉቀን ሽመልስ አብረናችሁ ነበርን። ለእያንዳንዱ እንቅስቃሴ ለተባበሩን ሁሉ በዝግጅት ክፍሉ ስም ከልብ አመሰግናለሁ። ደህና ሁኑ።
Jaaloyo ebichin dararo.
Ebichin dararo gogore.
Degancha mageno araro.
Gogore gogi gogore haya. Hiyeni yene tene jalo hiyaleyo.
Jaaloyo shangote shumore.